እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ ከእንግዲህ የኔ ነገር ተስፋ የለውም፣ አበቃልኝ፣ ዘመን ያለቀ ለምትሉ ሰዎች እህቶቼና ወንድሞቼ እግዚአብሔር ማንን እንደተወ ይተዋችኋል። እግዚአብሔር ማንን እንደረሳ ይረሳችኋል። አባቱ ረስቶት በበግ እረኝነት የነበረውን ዳዊት እግዚአብሔር ረሳው እንዴ? እግዚአብሔር ተወው? በዛው ዘመኑ አለቀ? ወይንስ ወንድሞቹ ሽጠውት በግብፅ እስር ቤት ሲማቀቅ የነበረውን ዮሴፍን እግዚአብሔር ረሳው እንዴ? እግዚአብሔር ተወው እንዴ? እዛው እስር ቤት ውስጥ እንደነበረ ሕይወቱ አለፈ፣ ዘመኑ አለቀ? ወይንስ ፈርቶ በወይን መጭመቂያ ጉድጓድ ውስጥ እህል ሲወቃ የነበረውን ጌዲዮንን እግዚአብሔር ተወው እንዴ? እግዚአብሔር ረሳው እንዴ? ወይንስ ሲድራቅ ሚሳቅ አብድናጎምን በእሳት ውስጥ ተጥለው አምላካቸውን ብለው በእሳት ውስጥ ተጥለው እሳቱ በላቸው እንዴ? እግዚአብሔር ረሳቸው እንዴ? ወይንስ ኢዮብ በቁስል ተመትቶ የነበረው ነገር ሁሉ ጠፍቶ ወዳጅ ዘመዶቹ ርቀውት የኔ ነው የሚለው ማንም በጎኑ በሌለ ጊዜ እግዚአብሔር ተወው እንዴ? እግዚአብሔር ረሳው እንዴ? እንደዛው ዘመኑ ሕይወቱ አለቀ? ወይንስ ሶምሶን በፊልስጤማውያኖች እጅ ወድቆ ዓይኑን አውጥተውት ወፍጮ ፈጪ አድርገውት ኃይሉ ሁሉ ተወስዶበት እግዚአብሔር እንደዛው ተወው እንዴ? ኃይሉን ሳይመልስለት ጠላቶቹን ሳያጠፋ እንደዛው ዘመኑ አለቀ? ወይንስ ኢየሱስን ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በመስቀል ላይ ሲጮህ እግዚአብሔር ተወው እንዴ? እግዚአብሔር ረሳው እንዴ? እነዚህን ሁሉ እግዚአብሔር አልረሳቸውም። እነዚህን ሁሉ እግዚአብሔር አልተዋቸውም። ዳዊትም ከበግ እረኝነት ተነስቶ የእስራኤል ንጉሥ ሆኗል። ዮሴፍም ከግብፅ ምድር ወጥቶ ፈላጭ ቆራጭ አዛዥ የሚተማመኑበት ሰው ሆኗል። ጌዲዮንም ከጉድጓድ ውስጥ ከመፍራት ውስጥ ወጥቶ ኃያል ጽኑ ብርቱ ሰው ሆኗል። ኢዮብም የነበረው ሁሉ በእጥፍ ተመልሶለት እግዚአብሔር ከሱ ጋር ቆሞ ነገሩን ሁሉ አስረስቶታል። ሲድራቅ ሚሳቅ አብድናጎምንም እግዚአብሔር ከሚነደው 7 እቶን ከሚንበለበለው እሳት አውጥቷቸዋል፣ አድኗቸዋል። ዳንኤልንም በአንበሳ ጉድጓድ ውስጥ ተጥሎ ከመበላት አድኖታል። የአንበሶቹን አፍ ዘግቶ ዳንኤልንም አድኖታል። ታዲያ እነዚህን ሁሉ ካልተዋቸው፣ እነዚህን ሁሉ ካልረሳቸው እግዚአብሔር እንዴት እናንተን ይተዋችኋል? እግዚአብሔር እንዴት እናንተን ይረሳችኋል? እረኞች እንደሌላቸው በጎች አልተዋችሁም አልረሳችሁም ያለው ራሱ እግዚአብሔር ነው። እግዚአብሔር ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሏል። ቃሉን የሚያከብር ታማኝ አምላክ ነው። አንዳንዶቻችሁ በፈተና ውስጥ ነገ ለምታገኙት መልካም ጎዳና ዛሬን የምታልፉበት ለትምህርታችሁ እንዲሆን የተሰራላችሁ ነገር ነው። እንደ ኢዮብ ጸንታችሁ በደረሰባችሁ ነገር ጸንታችሁ ብትቆሙ ነገ የተሻለን ነገር ታያላችሁ። እግዚአብሔር ሊያስተምራችሁ የፈለገው ነገር ስላለ በመከራ ውስጥ ያሳልፋችኋል። በዛ ውስጥ ግን የሚጸና በፈተና የሚጸና የተባረከ ነው ይላል የእግዚአብሔር ቃል። ስለዚህ በሚደርስባችሁ ፈተና ሁሉ ጸንታችሁ አሸናፊ እንድትሆኑ አሁን እንደጠቀስኩላችሁ ሰዎች እንደ ሲድራቅ፣ እንደ ሚሳቅ፣ እንደ አብድናጎም ሕይወታችሁን ሊያሳጣችሁ ያለ እንኳን ፈተና ቢኖር ከእግዚአብሔር ጋር ፈተናውን በጽናት እንድታልፉ ነግራችኋለሁ። ዛሬ ለነገ ስኬታችሁ፣ ለነገ ማንነታችሁ ይህ ፈተና እንድትጸኑ፣ ይህንን ፈተና ሲመጣባችሁ እንድትጸኑና እንድታልፉ ዛሬ ነግራችኋለሁ። ስለዚህ እግዚአብሔር አይተዋችሁ፣ እግዚአብሔር አይረሳችሁም። እናንተን በጣም ይወዳችኋል። ስለሚወዳችሁ ነው በእንደዚህ አይነት ነገር እንድትማሩ የሚፈልገው። እግዚአብሔር መልካም ነው። የሚወደን አባት ስላለን በጣም ደስተኞች ነን። አመሰግናለሁ። መልካም ቀን።